ሰላም፣ እንዴት ናችሁ? እኔ አሁን ላይ የሁለተኛ ዓመት የዩኒቨርሲቲ ተማሪ ነኝ እና freshman ሆኜ ካሳለፍኳቸው የተወሰኑ ነገሮች ላካፍላችሁ ነው። በመጀመሪያ ስለ ጓደኛ መረጣና ስለ አቻ ግፊት የተወሰነ ነገር ልበላችሁ። በእርግጥ ሁሉም ሰው እንደ መልኩ የተለያየ አይነት ባህሪ ያለው፣ በጣም ከምታስቡት ከምትጠብቁት በላይ በጣም ብዙ አይነት ባህሪዎች አሉ። So እናንተ ለነገሮችም ሆነ ጓደኛ ለመያዝ መፍጠን የለባችሁም። እዚህ ጋር በደንብ ብታሰምሩበት መልካም ነው። ረጋ ማለት በጣም አስፈላጊ ነው። Even ጓደኛ ለመያዝ ምናምን ብቻ ሳይሆን የሆነ ነገር ለማድረግ ስታስቡ ረጋ ማለት፣ በቃ ከመወሰናችሁ በፊት መረጋጋት ማሰብ ይቀድማል። So ምክንያቱም መጀመሪያ ላይ ማንም ሰው ቢሆን እውነተኛ ማንነቱን አያሳያችሁም። ልክ እንደገባችሁ ሁሉም ሰው ጻድቅ፣ ሁሉም ሰው ምርጥ፣ በቃ ሁሉም ሰው እኔ እንጃ ስትገቡ በጣም ምርጥ ነው የሚሆኑት ሁሉም ማለት ነው። ነገር ግን ሁሉም ነገር እያደር እንትን ሊል ይችላል፣ ማንነታቸው እየተቀየረባችሁ ሊሄድ ስለሚችል ተረጋጉ። ሰው ያ ሰው ምን ይሁን ማን ይሁን በሂደት ስትለምዱት ብቻ የምታውቁት ይሆናል ማለት ነው። ከቻላችሁ ለጊዜው ማድረግ ያለባችሁ ነገር ምንድን ነው? ልክ እንደገባችሁ በእርግጥ ብቻችሁን መሆን ላያስፈልጋችሁ ይችላል። So ከ dorm ልጆች ጋር ሁናችሁ፣ ምክንያቱም እነሱ አብረዋችሁ የሚኖሩ ሰዎች ስለሆኑ አብረዋችሁ ብዙ ጊዜያትን ሊያሳልፉ ስለሚችሉ 6 ወርም ሆነ ምንም ወይ አመትም ብቻ ከእነሱ ጋር ስለምታሳልፉ ለጊዜው library ስትሄዱ፣ ካፌ ስትሄዱ፣ ብቻ የሆነ ቦታ ስትሄዱ ከ dorm ልጆች ጋር ቢሆን መልካም ነው። ከዛ አካባቢውንም ሰውንም ስትለምዱት ያኔ የኔ የምትሉትን የራሳችሁን ጓደኛ ብትይዙ መልካም ነው ብዬ እመክራችኋለሁ። ወደ አቻ ግፊት ስንመጣ የእኛ ማንነት ሲደመር የምናየው ነገር ይወስነዋል ብዬ አምናለሁ እኔ በግሌ። ምክንያቱም እኛ ለብልጭልጭ ነገር የምንታለል ከሆነ ሰው ሲያብለጨልጭ ስናይ ወደዛ መሄድ ያምረናል። ግቢ ላይ እንዳልኳችሁ በጣም ብዙ አይነት ሰው አለ። ሰው አንዳንዱ like ሊማር የመጣ እስከማይመስል ድረስ በቃ መዘነጫና መዝናኛ ቦታ የሄደ ነው የሚመስለው። በቃ ዝንጥ ብሎ በቃ ከተማውን ሳያይ ከዋለ የሚያመው ይመስል በቃ ሲዞር የሚውል አለ። So እንደዛ ባትሆኑ መልካም ነው። ምክንያቱም የሄዳችሁበትን ዓላማ አትርሱ ማለት ነው። ለምሳሌ አንዲት ሴት የተለያዩ ነገሮችን ልትጠቀም ትችላለች። ሜካፕ ምናምን ብቻ የተለያዩ ነገሮችን ማድረግ እንትን ትችላለች፣ የምትለብሰው ልብስ ምናምን። So ያንን አይታችሁ እናንተም እንደዛ ካልሆንኩ እንዳትሉ፣ ራሳችሁን ሁኑ። ራስን መሆንን የመሰለ ነገር የለም። So ከሰው ደግሞ መውሰድ ያለባችሁ እናንተ ምንድን ነው መልካም መልካም የሚባለውን ነገር ነው እንጂ መጥፎን አይደለም። ምክንያቱም እኛ ፍጹም አይደለንም። አንድ ሰው ብቻ ፍጹም ሊሆን አይችልም። So ከሌላው ከጓደኛው መማር ያለበት ነገር ምንድን ነው? መልካሙን በጎውን ነው። ሰዎች ስለሆንን ደግሞ like መልካም የሚባለውን ነገር ማወቅ አያቅተንም ብዬ አስባለሁ። ሌላው ደግሞ እንደ ዩኒቨርሲቲ እንደ መጀመሪያ ዓመት ተማሪ ሱስ ውስጥ ላለመግባት ወይም ደግሞ ከሱስ የምንድንበት አማራጭ ምንድን ነው ካልን በመጀመሪያ ደረጃ ሱሰኛ ላለመሆን ራሳችንን፣ ሱሰኛ ላለመሆን ብቻ ሳይሆን ራሳችንን ከሆነ አደጋ የምንከላከለው ማንም አይደለም፣ ራሳችንን። ምክንያቱም like አሁን ዩኒቨርሲቲ ገብተናል። የመጀመሪያ ዓመት ተማሪ ስንሆን 18 ዓመት፣ አብዛኛው 18 ዓመት ስለሚሆነው 18 ዓመት ማለት በጣም you are matured፣ በቃ አድጋችኋል ማለት እኮ ነው። So ሱሰኛ ላለመሆን ዋናውን ቁልፍ የምትወስዱት ራሳችሁ ናችሁ። የመጀመሪያው ምንድን ነው? ሱሰኛ የሆነ ሰው ስታዩ እንትን አብራችሁ የምታውቁት በፊት የምታውቁት ሰው ሊሆን ይችላል፣ or ደግሞ dormitory ያችሁ ሊሆን ይችላል። I don't know፣ ብቻ የሆነ ሰው ስታዩ ሱሰኛ ከሆነ please like እሱ ሱሰኛነቱ ለራሱ ነው፣ እኔ ምን ይደርስብኛል ብላችሁ እንዳትሉ። Literally ምንድነው ማድረግ ያለባችሁ? አምልጡ፣ ሩጡ። በቃ ከዛ ሰው ጎን መሆን የለባችሁም። ነገም ከነገ ወዲያም ደግማችሁ ወደዛ ሰው እንዳትሄዱ። ምክንያቱም ያ ሰው መጥፎ ነገር እያደረገ ስለሆነ እናንተ ነገ ወደዛ ነገር እንደማትገቡ ምንም ዋስትና የላችሁም። So ማምለጥ ነው ያለባችሁ። ሌላው ደግሞ ምንድን ነው? ራሳችሁን ገንቡ። ከሱስ ለማምለጥ ብቻ ሳይሆን የተለያዩ ችግሮች ሲመጡ እንዴት survive ማድረግ እንዳለባችሁ ለማወቅ ራሳችሁን መገንባት ያስፈልጋችኋል። ምክንያቱም የተለያየ ውጣ ውረድ ውስጥ አልፈው አሁን ላይ በጣም ምርጥ በጣም መልካም የሚባሉ ህይወት የሚኖሩ የተለያዩ ሰዎች ስላሉ እንትን እንደዚህ life skill ብትማሩ ብታውቁ በጣም ጥሩ ነው ማለት ነው። እና so wise ሁኑ። ምክንያቱም ብልህ ሰው ከሰው ስህተት ይማራል፣ ሞኝ ሰው ከራሱ ስህተት ይማራል፣ ሞኛ ሞኝ ደግሞ like ደርሶበት እንኳን አይማርም ነው። እና so be wise፣ wise መሆን አለባችሁ ማለት ነው። ሌላው ደግሞ ግቢ ውስጥ የተለያዩ የእምነት ተቋማት አሉ። ሙስሊም፣ ኦርቶዶክስ፣ ፕሮቴስታንት ሊኖር ይችላል። So እንደ የእምነታችሁ የእምነት ማህበር አለ። እኔ ኦርቶዶክስ ስለነበርኩ ግቢ ጉባኤ አለ። ግቢ ጉባኤ ውስጥ የተለያዩ መንፈሳዊ ጉባኤዎች ይዘጋጃሉ። ዩኒቨርሲቲ ውስጥ እንዴት ራሳችሁን መጠበቅ እንዳለባችሁ ትማራላችሁ። ብቸኝነት እንዳይሰማችሁ፣ ከቤተሰቦቻችሁ ርቃችሁ የሄዳችሁ ሰዎች በተለይ ብቸኝነት እንዳይሰማችሁ እዛ ውስጥ የተለያዩ እህት ወንድም ታገኛላችሁ። Even እናት አባት፣ ንስሐ አባት ይኖራችኋል ምናምን። ብቻ እንደዚህ ጾም ሲሆን በዓላት ሲሆኑ ምናምን እንዴት መንፈሳዊ በሆነ መልኩ ማሳለፍ እንዳለባችሁ እነሱ ያሳያችኋል በደንብ። በጣም ጥሩ ነው። የግቢ ጉባኤ አባል ብትሆኑ መልካም ነው። ለ fresh ተብሎ ራሱ ግቢ ጉባኤው የሚያዘጋጀው መርሃ ግብር ስላለ እዛ ላይ ብትሳተፉ በጣም መልካም ነው። ስፖርት መስራት ሱስ ውስጥ ላለመግባት ያ እንትን ይላል ያግዛል። ግን ምንድነው ስፖርት በምትሰሩበት ሰዓት እኔ የማልመክረው በጣም በሌሊቱ አትነሱ፣ ብቻችሁን ሁናችሁ እንቅስቃሴ ለማድረግ አትሞክሩ። የተለያዩ ክበቦች ሊኖሩ ይችላሉ። ለምሳሌ አሁን እኔ የምማርበት ዩኒቨርሲቲ ጋር የቴኳንዶ አሰልጣኝ አለ። እዛ የሚሰለጥኑ ብዙ ልጆች አሉ። ስፖርት መስራት መልካም ነው። በግላችሁ የምትሰሩ ልጆችም ካላችሁ ሌሊት ባትነሱ መልካም ነው። ሌላው ደግሞ ራሳችሁን ግዙ፣ ስነ ስርዓት ያዙ please። በተለይ ሴቶች ስነ ስርዓት መያዝ በጣም መልካም ነው። ጠቅለል ሳደርገው ምንድን ነው like እኔ fresh ተማሪ እያለሁ አምና በጣም የምደነቅበት የምገረምበት ነገር ምንድን ነው፣ ገና fresh ሆኜ ስገባ ማለት senior ወንዶች፣ እኔ fresh ወንዶች ከሴት ጋር ላይ honest speaking ስነግራችሁ ማለት ነው። Fresh ሴቶች ግን በኢየሱስ ምንድን ነው እስክል ድረስ በቃ ለምንድን ነው እንደዚህ የሚሆኑት? መጀመሪያ አካባቢ አይገባኝም ነበር። በቃ ወንዶች ጋር በጣም በተለይ ማታ ማታ ይሄዳሉ እና እንትን ነው ለሁሉም እኮ ጊዜ አለው ማለት ሴቶች አትሞኙ፣ ራሳችሁን አደጋ ውስጥ የሚጥል ነገር ውስጥ አትግቡ please፣ ራሳችሁን ጠብቁ እና like አላግባብ ከወንዶች ጋር ጊዜ ባታሳልፉ መልካም ነው። ምክንያቱም እናንተ ከወንዶች ጋር ጊዜ የምታሳልፉበትን like ታነቡበታላችሁ፣ ሌላ የተለያየ በጣም ጥሩ ነገር ታደርጉበታላችሁ እና አትሞኙ ነው የምላችሁ። ሌላው ደግሞ ሰውን ማክበር በጣም አስፈላጊነት አለው፣ ዋጋም አለው። ሰውን አትናቁ፣ መናቅ የለባችሁም። መናቅ ብቻ ሳይሆን በቃ even ሰውን ስታናግሩ አላስፈላጊ በሆነ way ማናገር የለባችሁም። ሬጅስትራልም ሄዳችሁ የ librarian ኦችንም ሆነ even እንትን የሚባለው ማሚዎቻችሁን proctor ኦችን ማለት ነው። Proctor ኦችን ራሱ መጀመሪያ ስታናግሩ በጣም በስነ ስርዓት ነው ማናገር ያለባችሁ። ሰውን ማክበር ልመዱ ካሁኑ፣ ትዕግስት ይኑራችሁ። Class ደግሞ attend ብታደርጉ መልካም ነው። ምክንያቱም አንዳንድ መምህራኖች attendance ስለሚይዙ መጨረሻ ላይ ጉድ እንዳይሰሯችሁ class attend ማድረግ ጥሩ ነው። ጊዜያችሁን በአግባቡ ተጠቀሙ። ጊዜ በጣም ወሳኝነት አለው። እንደ fresh ተማሪ ጊዜ like አይሞላችሁም አይደላችሁም እና like class ከመግባታችሁ በፊት እንዲሁም ቀድማችሁ የምትማሩትን ነገር አንድ chapter ም ሁለት chapter ም ቀድማችሁ ብታነቡ በጣም አሪፍ ነው። ምክንያቱም ልክ ገብታችሁ መምህሩ ሁለት chapter እንደጨረሰ እናንተ shocked ነው የምታደርጉት ማለት ነው፣ ትደነግጣላችሁ። So እናንተ ግማሽ chapter አንብባችሁ ብትሄዱ እሱ ሁለት ወይም አንድ chapter ይጨርሳል። So አንድ chapter ከግማሽ ለእናንተ እዳ ስለሚሆን እንዳትደነግጡ። በነገራችን ላይ አብዛኞቻችሁ የ high school መምህሮችን የምታመሰግኑት ግቢ ስትገቡ ነው። ሌላ ደግሞ ልብስ ምናምን አጥባችሁ መጠበቅ ግዴታ አለባችሁ። ስታሰጡ እስኪደርቅ ድረስ እናንተ የምትጠብቁት ስልካችሁን እንደዚህ ታብሌት ሊሆን ይችላል፣ iPad፣ እንደገና ደግሞ ላፕቶፓችሁን በጣም በጥንቃቄ ያዙ። ከምንም በላይ ደግሞ አንግባችሁት የምትሄዱትን አላማችሁን፣ ወደ ዩኒቨርሲቲ የምትገቡበትን አላማ አትዘንጉት፣ እንዳትዘነጉት። ቤተሰቦች ከእኔ ምንድን ነው የሚጠብቁ? የሆነ problem ላይ ስትሆኑ፣ የሆነ እናንተን ወደኋላ የሚጎትት ነገር ሲያጋጥማችሁ እዚህ የመጣሁት ለምንድን ነው፣ ምን ላደርግ ነው የመጣሁት ብላችሁ ማሰብ አለባችሁ። Even ቤተሰቦቻችሁ ምናምን ሳይሆን ማሰብ ያለባችሁ መጀመሪያ፣ በእርግጥ ቤተሰቦቻችንም እኛን የሚልኩበት አላማ አለ። ግን እኔ ራሴ ከራሴ ምንድን ነው የምጠብቀው?